ያበራ መሆኑ ያው ሸሆችም ነግረዋል። ግን ዶሪሓቸው ይሄን ይመስላል።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? በመቀጠል እስቲ ያበራው ጋር ዛሬ እንሂድ፣ አብረን እናየው። ያበራው ስላችሁ ያኒ ማብራት ያበራ እንዳይመስላችሁ፣ ወይም ደግሞ እሳትን የለኮሰ ፋኖስን፣ ማሹን፣ የተለያዩ ጥቅማ ጥቅሞችን ተጠቅሞ አይደለም። ላ ላ፣ እሱ ገላው ራሱ ነው ያበራው። ያኒ እንደዚህ ደሙም ስጋውም እንደዚህ ብልጭ መሬቱን ወገግ አደረገ ማለት ነው። እሱን እናየው።
ያው ቅድም ሸኾቹም እንደነገሩ መግሪብ አውራድ እዚሁ መግሪብ ተሰገደና መስጂድ ጀማዓው መግሪብ አውራድ እዚህ ዙሪያውን ከቦ ቀብሩ ይሄ ማጥሮ ምኑም የለም ነበር። አውራድ ሲባል የሆነ የሐዩ ያ ቀዩም መሀል ላይ ሲደረስ ዝናብ ነገር ካፊያ ነገር መጣች። ከፊሉ ጀማዓ ተነስቶ ወደ መስጂድ ገባና መስጂድ ተጨረሰ አውራዱ። ከዛ ቁጭ ብሎ አውራድ ሲባል አላስታወቀም ነበር። ዒሻ አካባቢ ላይ ጨለማው በደንብ እየበረታ ሲመጣ እንዳለ አካባቢው እንደ ወገግ ብሎ አበራ።
ሐቂቃ እኔ በጣም የሚገርመኝ ነገር በዚህ ጊዜ ያኒ ትንሾቹ የትላልቆቹን ነገር ማወቅ የቻለበት ጊዜ ላይ ሰው በዚህ የሚሸወድ፣ ወላሂ ሰው በዚህ እምነት ነው ብሎ የሚሸወድ ነው በጣም የሚያሳዝነኝ። አንደኛ ቀብር ላይ የምትገነቡበትን ለምስኪን ሰታችሁ ብታበሉ ምን ችግር አለበት? ለየቲም ቤት ብታገነቡበት ምን ችግር አለበት? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሰሒህ አልቡኻሪ ላይ ባለው ሐዲስ ዓኢሻ ረዲየላሁ ዐንሃ ባወራችው ኡሙ ሰለማ ረዲየላሁ ዐንሃ ሐበሻ ላይ ያየችውን ቁቡሮችን አወራች። ቤት እምነት ወይም ቤት ክርስቲያን፣ ቤት ክህነት ውስጥ የተሰራውን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ነው መልስ የሰጧት። ኡላኢከ ኢዛ ማተ ፊህም ረጁሉ ሳሊሕ፣ እነዛ ሰዎች ደጋግ ሰዎች የሚባሉ ሰዎች በእነሱ ውስጥ በሚሞት ጊዜ አሉ፣ አው ልዓብዱ ሳሊሑ ወይም ደግሞ ደግ የሆነ ጥሩ የሆነ ባሪያ በእነሱ ውስጥ በሚሞት ጊዜ በነው ዐለይሂ መስጂዳ፣ በሱ ላይ መስጂድን ይሰራሉ፣ ደሪሕን ይሰራሉ አሉ። ወሰወሩ ፊህ ትልከ ሱወር፣ በዛ ውስጥ ያለችውንም ፎቶ ይቀርጿታል። ኡላኢከ ሽራሩ ልኸልቅ ዒንደ ላህ፣ እነዛ ሰዎች መጥፎ ሰው ማለት አላሁ ስብሓነሁ ወተዓላ ዘንድ እኮ እነዛ ናቸው። መጥፎ ሰው ማለት አላሁ ስብሓነሁ ወተዓላ ዘንድ እንደዚህ ስራ ቀብር ላይ መስጂድን ቤትን የሚሰሩ ሰዎች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በነገራችን ላይ በዚህ ቤት ውስጥ ያለው ግርዶሽ የተሰራለት አሩስ ወይም ደግሞ ሙሽራ ነገር እንዳይመስላችሁ። ላ፣ የተጋረደበት የሞተ ሰው ቀብር ላይ ነው የተጋረደው። እኔ በጣም የሚገርመኝ ነገር ከዚህ ቀጥሎ የሚመጣው ነው። አብረን እናየው።
ተሰገደና መስጂድ ጀማዓው መግሪብ አውራድ እዚህ ዙሪያውን ከቦ ቀብሩ ይሄ ማጥሮ ምኑም የለም ነበር። አውራድ ሲባል የሆነ የሐዩ ያ ቀዩም መሀል ላይ ሲደረስ ዝናብ ነገር ካፊያ ነገር መጣች። ከፊሉ ጀማዓ ተነስቶ ወደ መስጂድ ገባና መስጂድ ተጨረሰ አውራዱ። ከዛ ቁጭ ብሎ አውራድ ሲባል አላስታወቀም ነበር። ዒሻ አካባቢ ላይ ጨለማው በደንብ እየበረታ ሲመጣ እንዳለ አካባቢው እንደ ወገግ ብሎ አበራ። አፈሩንም ጨብጠኸው እንደዚህ ስታደርገው ጨለማ ውስጥ ያበራል። ባትሪ እንደዚህ ስታበራበት አፈር ነው። ሰንበሌጥ ነበር ደግሞ አካባቢው በብዛት የሰንበሌጡ ጉቶ ሁላ፣ ሳሩ ሁላ፣ እንጨቱ ሁላ እንደዚህ ይዘኸው ጨለማ ስትገባ ያበራል። እንደሚያበራ ሙስባሓ ወገግ ይላል። ባትሪ ስታበራበት ያው ነው። ብዙ ሰው
የመግሪብ አውራድ በሚባል ጊዜ የሆነች ዝናብ መጣች፣ ከዛ አርከፈከፈች አለ። የመግሪብ አውራድ ማለት በቁርአን በሐዲስ መጥቷል። ተሰብስቦ ማጨብጨብ በዒሻ ይሁን በፈጅር ይሁን በዐስር ይሁን በዙሁር ይሁን ማጨብጨብ አውራድ የሚባል ነገር መጥቷል በቁርአን። ሁለተኛ ነገር ከዛም ወገግ አለ አለ። በአላህ ይሁንብኝ እነዚህ ሰዎች በጫት ምርቃና እንደሚያወሩ ልብ በሉ። ቅድሚያ አስላን ዝናብ መጥቷል። አንተ ራስህ እየነገርከን ነው የተከሰተው ነገር። እነሱ አብርተው ሳይሆን ራዕድ ነው የመጣው ማለት ነው፣ ወይም ብራቅ ማለት ነው። ከዛም አፈሩ ሁላ አበራ። በነገራችን ላይ እኛ አካባቢ የሆነ ትሎች አሉ። ሌሊት ሌሊት ላይ አብሶ ሐምሌና እንደዚህ ዝናብ የሚበዛበት ጊዜ ላይ ሌሊት ከጨለመ በኋላ የሚያበሩት ማለት ነው። እነዛ ትሎች በሚያበሩ ጊዜ ወልያችን ወገግ አለ አበሩልን በማለት እያወራ ነው።
እኔ የሚገርመኝ ይሄ እንዴት ሰው ላይ ተልቢስ ያደርጋል ነው። ይሄ እንዴት እምነት ሊሆን ይችላል ነው። ሌላኛው ድንጋይ ጩሉቁ የሚባል ድንጋይ አለ። ፀሐይ በሚመታው ጊዜ ከመግሪብ ጀምሮ እስከ ኢሻ ድረስ የሚበራ ድንጋይ አለ። እኛም እንጫወትበት ነበር እና ያንን ወልዮቹ ነው ያበሩት ማለት ነው ያበራው። ከዛም ደግሞ መድኃኒት ነው ብሎ አፈሩን በጥብጦ የጠጡትም አሉ ይላል። እንከተል።
ሰው በጨርቁ እየቋጠረ በየቤቱ ይወሰዳል። 3 ቀን የቆየለት አለ። ቀን ቀን አያስታውቅም። ማታ ጨለማው ሲደምቅ ያስታውቃል። እስከ ሳምንት የቆየለት አለ። አብዛኛው ሰው ያንን እየበጠበጠ በውሃ ለመድኃኒት ለተበሩክ የጠጣው ሰው አለ።
አስባችኋል? እነዚህ ሰዎች የቀብርን አፈር ከዚህ በፊት ሼኻቸው ምን ብሏል? የእነሱን ቀብር አናገኝም እንጂ ብናገኘው እንከረበትበታለን ነበር፣ በጥብጠን እንጠጣው ነበር ሲሉ የነበረው ይኸው በአፋቸው እያወሩ ነው። እነዚህ ሰዎች ቀብርን ነው የሚያመልኩት። ከማምለካቸው በላይ ይበላሉ። እንደ ምግብ ነው የሚመገቡት በምላሳቸውን እያሉ ያሉት። ኢዘን የእኛ እምነትና የእነሱ እምነት በጭራሽ የማይገናኝ ነው ማለት ነው። አፈርን የሚያመልኩ፣ የሞተን ሰው የሚያመልክ፣ ቀንድ ያወጣ ውሸትን የሚዋሽ፣ ይህ ውሸት ሁሉ በአመት አንዴ ለሚበላ ፍትፍት ወላሂ ለዛ ነው የሚዋሸው። ምክንያቱም ወልይ ነው፣ የፈለግሽን ያደርግልሻል። ባል ካለለሽ ታገቢያለሽ፣ ምስት ካለለህ ታገባለህ፣ ልጅ አልወልድ ካልክ ይሰጡሃል። እንኳን ልጅ አይደለም ብርሃኑ ሌሊቱንም ጨለማውንም አብርቷል እያለ እየቀጠፈ ነው ያለው። እውቀት የሌላቸውን ጭንቅላታቸው ዝቅተኛ የሆኑ አርቆ ማሰብ የማይችሉ ማህበረሰብ ላይ ለመሳቅ ማለት ነው። ሰው ልጅ እንዴት አፈር ይጠጣል? ጠጥቶ ደግሞ ጠጥተዋል ብሎ እንዴት ያወራል? እሱንም ደግሞ ወደ እስልምና ለማስጠጋት እንዴት ይሞክራል? እንደዚህ አይነቱን አላሁ ስብሐነሁ ወተዓላ ሱሙን ቡክሙን ዑምዩን ፈሁም ላ የርጅዑን የተባሉት። ቁርአን ቢቀራባቸው ሐዲስ ቢቀራባቸው ጆሮ የሌላቸው፣ አይን የሌላቸው፣ መስሚያ የሌላቸው፣ መናገር የማይችሉ ያላቸውን የአባቶቻችን እምነት በማለት ብቻ የሚጓዙ። وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا። ቁርአንን ተከተሉ ሐዲስን ተከተሉ በሚባሉ ጊዜ لا የአባቶቻችን እምነትን ነው የምንከተሉ የሚሉ እንደዚህ አይነቶች ናቸው። ወላሂ እኔ በጣም የሚገርመኝ ከነዚህ የሚያወሩ ሰዎች በላይ በዚህ ጊዜ በሰለጠነ ጊዜ ብዙ አኽባሮችን የሚያስተላልፉ፣ ብዙ ጠቃሚ የሆኑ ነገራቶችን የሚያስተላልፉ ቲቪዎች አሉ። ከትልቋ ከተማ ተንስተው ከአዲስ አበባ ጊዜውን ሰጥቶ ብሩን ጨርሶ ነዳጁን ጨርሶ የመኪናን ጎማ ጨርሶ ይህንን የተርከሰከሰ ቆሻሻ ርካሽን ነገር ለማስተላለፍ እዛ የሚሄድ የሱና ቲቪ የሚባል ጅላጅሎች ነው ወላሂ የሚያሳዝነው። ስንት ዓለም ላይ ብዙ ነገራቶችን ማስተላለፍ የሚችላሉ። በዚህ ሀገር ላይ ቁርአን ይህንን የሚያክሉ ሰዎች አፈዙ። አገሌ ሀገር ሳተላይትን አስወነጨፈች፣ ያችኛው ሀገር ኑክሌርን እየሰራች ነው፣ ኢትዮጵያ ሀገር የህዳሴ ግድቡን ጨረሰች የሚሉ ስለ እድገት የወደፊት ዓላማ የሚያወሩ ስንቶች የተለያዩ ቴሌቪዥኖች አሉ። እነዚህ ግን ወላሂ በጣም የወረዱ፣ ወደፊትን የመሄድ ሳይሆን ወደኋላን የመመለስ፣ ወደ እስልምና ከመጠራት ይልቅ ከእስልምና እንድንወጣ ለማሰብ ለመሳብ የሚሰሩ የእስልምና እንቅርቶች ናቸው። ወላሂ ወብላሂ አፈር ተሸክሞ በሉ፣ ከዛም ይዞ ገቡ፣ ከዛም አበሩ፣ ከዛም በጥብጦ ጠጡ። ከዛስ ምን ሆኑ? ድንጋይ የወለዱት እንደናንተ ያለውና የማይሰማው ቁርአንን ቢነግሩት የማይቀበል አይነቶችን እንደናንተ አይነት ትውልዶችን ነው ያፈሩት። ምንድን ነው ያሰረጉት? እናንተም በፍትፍት በረካ ተወለዳችሁ። ያው ዛሬም እያላችሁ ያላችሁት إنا وجدنا آباءنا على أمة وإنا على آثارهم مقتدون እያላችሁ ነው ያላችሁት። እኛ እስልምና እንከተላለን ሳይሆን እኛ አባቶቻችን እንከተላለን በሉ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።